ጤና ይስጥልን ውድ የስፓክስ Forex Trading community ቤተሰቦች፣ እንደምን ሰንብታችኋል? ዛሬ የመጀመሪያ የስፓክስ Forex Trading ስለ forex trading introduction የምናቀርብበት ፕሮግራም ላይ ነው የምንገኘው። በአጭሩ ለመግቢያ ያክል ለመናገር በስፓክስ Forex Trading በኩል ወደ እናንተ በጣም ጠቃሚ የሆኑ የ forex trading፣ የ crypto currency እና ከ crypto trading የተያያዙ የተለያዩ መረጃዎችን ለእናንተ በነፃ የሚያቀርብ community ነው። በቴሌግራም፣ በዩቲዩብ፣ በፌስቡክ የዚህ ቻናል ቤተሰብ ሁኑ። በዚህና በተያያዥ ጉዳዮች life changing በሆኑ ወይም ተጨማሪ ገቢን በሚያመጡ እውቀቶች ራሳችሁን አዳብሩ። ብዙ ቁም ነገር የምትጎበኙበት ቻናል ነው የሚሆነው። ለዛሬ forex trading ምንድን ነው ከሚለው እንጀምራለን ማለት ነው። በ forex trading ላይ ስንሰራ disclaimer ማስቀመጥ፣ ማሳሰቢያ ማስቀመጥ ያለብን ነገር አለ። እኔ financial advisor አይደለሁም። ይሄ financial advice አይደለም። በ forex trading ላይ በሚያደርጉት ኢንቨስትመንት በራሱ ተነሳሽነት ሊያደርጉ ነው የሚገባው። ኪሳራ ሊመጣ ይችላል። Invest ያደረጉትን የመጀመሪያ ኢንቨስትመንቶትን lose ሊያደርጉ ይችላሉ። ስለዚህ በጥንቃቄ በእውቀት ያደርጉት። ይሄ disclaimer ነው። ወደ introduction for forex marketing እንገባለን ማለት ነው። So forex marketing ምንድን ነው? መጀመሪያ ነገር simple አድርጌ ለማስቀመጥ ሞክራለሁ። ይሄ ዛሬ የምናየው የ forex marketing introduction እንደው ቢዝነስ ውስጥ ገብተን ስንቆይ clue እንዲኖረን ከማድረግ ባለፈ በየቀኑ የምንተገብረው ነገር አይደለም። ግን ምንድን ነው የሚለውን ነገር ሰፋ ያለ እይታውን እንዲኖረን የሚያደርግ ነው። ዋናዎቹ ነገሮች ያሉት ስትራቴጂዎቹ ላይ ነው። ዋናዎቹ ነገሮች ያሉት chart መረዳት ላይ ነው። ዋናዎቹ ነገሮች ያሉት entry exit ላይ ነው። እዛ ጋር ነው ያለን እውቀት በደንብ መዳበር ያለበት። ይሄ ግን እንደ ጀነራል ነገር ያለንበትን ኢንዱስትሪ ማወቅ ስላለብን አንዳንድ መረጃዎችን collect አድርጌ ለራሴም ስጀምር ምንድን ነው forex marketing ስል ከኢንተርኔት ያገኘኋቸው መረጃዎች ቀለል አድርጌ ነው፣ እናንተ ለመፈለግ ጊዜ እንዳታባክኑ ሰብሰብ አድርጌ ለማቅረብ የሞከርኩ። Forex marketing እንግዲህ በአጭሩ ስናስቀምጠው የ currency market ማለት ነው። ለምሳሌ የ fish market አለ። የአሳ ዘሮች የሚሸጡበት fish market ሊኖር ይችላል። ሱፐር ማርኬት ላይ የተለያዩ እቃዎች ሊሸጡ ይችላሉ። Forex marketing ላይ ለገበያ የሚቀርበው ምንድን ነው ማለት ነው? የተለያዩ ሀገሮች currency ነው ማለት ነው። Currency ነው የሚቀርበው ወይም ደግሞ ምንዛሬ ነው፣ ብር ነው የሚቀርበው ወይም ማነው የእያንዳንዱ ሀገር ምንዛሬ ነው የሚቀርበው። Currency ነው እንግዲህ ምን እንደሚባለው ምንዛሬ ነው የሚቀርበው ማለት ነው። ለምሳሌ forex marketing ላይ ወይም እዚህ market ላይ ምን ሊቀርብ ይችላል? የዶላር በፓውንድም በዩሮም ልንገዛው ሊቀርብ ይችላል፣ ወይም ደግሞ ዩሮ ሊቀርብ ይችላል። ስለዚህ forex marketing ን ልናየው የምንችለው ምንድን ነው ብለን ነው? Giant የሆነ market ነው። እዛ ላይ አንድ currency በሌላ currency የምንገበያይበት giant market፣ ትልቅ market አድርጋችሁ worldwide የሆነ፣ በጣም distributed የሆነ፣ አንድ ቦታ centralized የሆነ ሳይሆን distributed ሆኖ በየቦታው ላይ የሚገኝ ነው ነገር ነው። Basic activity ው ማለት ነው። So ለምሳሌ ሰዎች travel ያደርጋሉ። Travel ሲያደርጉ ለምሳሌ አንድ ሰው ከጣሊያን ተነስቶ ወይም ከአውሮፓ ሀገር ተነስቶ ወደ ቻይና ቢሄድ ወይም ወደ ጃፓን ቢሄድ የጃፓን የን መግዛት አለበት። ስለዚህ airport ላይ ሊሆን ይችላል፣ ባንክ ውስጥ ሊሆን ይችላል። የሆነ ቦታ ሄዶ የእሱን ዩሮ ሰጥቶ የን ይዞ ነው ወደ market ኡ የሚሄደው ማለት ነው። ስለዚህ በዩሮ ምን ይገዛል ማለት ነው? እዚህ ጋር የን ይገዛል ማለት ነው። ከዛ ደግሞ travel አድርጎ ሲጨርስ ሲመለስ ደግሞ እጁ ላይ የተረፈውን የን ይሸጥና ፓውንድ ዩሮ ይዞ ወደ ሀገሩ ሊመለስ ይችላል ማለት ነው። እነዚህ የምንገበያይበት ቦታ ነው እንግዲህ forex marketing። Actually እኛ forex marketing ላይ trade ስናደርግ ቀጥታ ዶላር እና ዩሮ physically እንደዚህ አንገዛዛም። የእኛ activity የሚሆነው ይህንን የዶላር ገበያ፣ የማን ነው የ forex ገበያ፣ የ crypto ማን ነው የ foreign currency ገበያ speculate የማድረግ ጉዳይ ነው። Forex ላይ ለምሳሌ ዩሮ ይጨምራል ወይ ይቀንሳል የሚለውን speculate አድርገን trade ነው የምናደርገው ማለት ነው። እሱን ወደኋላ detail activity ዎችን እያየን እንመጣለን። ስለዚህ forex marketing በአጭሩ currency ዎች የሚሻሻጡበት ቦታ ነው ማለት እንችላለን ማለት ነው። ያው forex marketing በዓለም ላይ በጣም Most liquidate የሆነ financial market ነው፣ which means በትሪሊየን ከ5 እስከ 8 ትሪሊየን ዶላር በየቀኑ በአንድ ቀን በዚህ market ላይ ይንቀሳቀሳል። በአንድ ቀን። እዚህ forex trading ላይ ስንሰራ እንግዲህ ከዚህ ውስጥ የራሳችንን ድርሻ ጨለፍ አድርገን ለመውጣት ነው የምንሰራው ማለት ነው። So በአንድ፣ ቅድም ያነሳሁት ነው፣ በአንድ pair currency buy ልናደርግ እንችላለን። አንዱን በአንዱ ለምሳሌ ፓውንድን በየን ቅድም አውርተናል። ለምሳሌ ደግሞ ሌላ example ለመስጠት ያክል ቻይና ያለ አንድ company ከአሜሪካ ሊገዛ ሲል ወይም ጃፓን ያለ አንድ company፣ እዚህ ጋር example ለማድረግ እንዲመቸኝ ነው ጃፓን ያልኩት። ጃፓን ያለ company ከአሜሪካ የሆነ product ወይም service ሊገዛ ቢያስብ በጃፓን የን ሳይሆን currency ላይ ቀይሮ ዩሮን ገዝቶ ነው በዩሮ የሚገዛ ማለት ነው። ከአውሮፓ ከሆነ የሚገዛው፣ ከአሜሪካ ከሆነ በዶላር ነው ማለት ነው የሚገዛው። ስለዚህ ምን ማድረግ አለበት ማለት ነው? የኑን መሸጥ አለበት። ከዛ በዛ በገዛው ዶላር እቃውን ship ሊያደርግ ይችላል። ስለዚህ በዓለም ላይ ያሉ ሰዎች የተለያዩ activity ዎች አሏቸው። Travel ያደርጋሉ። ከአንዱ nation ከሌላው nation ወይም አንዱ መንግስት ከአንደኛው መንግስት ጋር ግብይቶች ያደርጋሉ። ሰዎች travel ያደርጋሉ፣ service ይለዋወጣሉ። ይህን በሚያደርጉበት ጊዜ አንዱ መንግስት ከአንዱ መንግስት ጋር ያለውን currency የሚለዋወጥበት፣ የሚገዛዛበት market ነው እንግዲህ currency የምንለው ማለት ነው። Forex marketing የምንለው ማለት ነው። Historical background ኡ በአጭሩ ለማስቀመጥ እኔም ኢንተርኔት ላይ ያገኘሁት መረጃ ነው። እንግዲህ ከ Babylonian period ጀምሮ ማለት ይቻላል እንግዲህ መንግስታት እንደ መንግስት ከተቋቋሙ፣ ነገስታቶች ካሉ፣ ያ ንግስት፣ ያ ንጉስና ያ መንግስት፣ ያ ህዝብ ከሌላው መንግስት፣ ከሌላው ንጉስና ከሌላው ህዝብ ጋር ግብይት ሊፈጽም ሲል በመካከላቸው መግባባት ያለው፣ ተቀባይነት ያለው የግብይት የሚፈጽሙበት currency ያስፈልጋቸዋል አይደል? ስለዚህ በዛ ወቅት ምናልባት በወርቅ በምናምን ሊሆን ይችላል የሚገበያዩት፣ በ bartering በሚባለው ማለት ነው። እቃም በእቃ በመለወጥ ሊሆን ይችላል እንትን የሚያደርጉት። አሁን ላይ ደግሞ ወደ modern civilized ወደ ሆነው ስንመጣ አንዱ መንግስት የራሱ currency ያትምና ይኖረዋል። ስለዚህ ሌላው currency ካለው መንግስት ጋር ህዝብ ለህዝብ ወይም ግለሰብም company ዎችም ወይም ደግሞ መንግስትም ራሱ ለመንግስት ጋር ሲገበያይ የግድ ምን ያስፈልገዋል ማለት ነው? Currency ውን exchange ማድረግ ያስፈልገዋል። ስለዚህ ይህ ነገር የመጣው እንግዲህ ከ day to day activity ያችን ላይ የግድ ከሆነ የ currency መለዋወጥ exchange ማድረግ የግድ አስፈላጊ ስለሆነ ነው። Modern በሆነ መንገድ አምስተርዳም ከ500 ዓመት በፊት እንደተጀመረ እና በመላው ዓለም እንደተስፋፋ ይነገራል። አሁን ማውራላችሁ እኛ ኮምፒውተር ላይ ቁጭ ብለን trade የምናደርግበት መንገድ ድረስ አድጓል ማለት ነው። እዚህ ድረስ አድጓል። ግን basic activity ዎቹ ከድሮ ጀምሮ ሰዎች የግድ ይገበያያሉ። የግድ አንዱን currency በአንዱ currency ይገዛሉ። አሁን በምናየው አሁን እንግዲህ ይሄ historical background ኡ ምንድን ነው፣ basic ምን activity ምን ይመስላል የሚለውን አየን። Currently ባለው በ forex marketing ላይ ምን ምን አካላት አሉ? ምናልባት እኔና እናንተ ወይም ደግሞ የተወሰኑ ሰዎች ብቻ ያሉበት ትንሽዬ ቢዝነስ መስሎን፣ ትንሽዬ ምንጭ፣ ትንሽዬ pond መስላን ከሆነ በጣም huge ocean ነው። በጣም ትልቅ market ነው። ትላልቅ ባንኮች አሉበት፣ financial institution ኖች አሉበት፣ multinational የሆኑ ከብዙ ሀገር ላይ operate የሚያደርጉ ኮርፖሬሽኖች አሉት፣ መንግስታት አሉበት። ትላንት አሁን የንን በ trade እያደረግን ነበረ እና የጃፓን መንግስት live ዜና ሲያወጣ የየን ዋጋ ከፍና ዝቅ ሲል እናያለን። መንግስታት ገበያ ላይ ያላቸውን የራሳቸውን currency ጥንካሬ ለመጨመር የተለያዩ ውሳኔዎችን ያወጣሉ። ያ market ኡ ላይ affect ያደርጋል። መንግስታት involve ያደርጋሉ። Market ኡ ላይ ያለውን የየን ዋጋ ለምሳሌ ከፍ ለማድረግ ወይም ደግሞ ጠንከር ለማድረግ የንን የተለያዩ ነገሮች መንግስታት ያደርጋሉ። ስለዚህ involve ያደርጋሉ። Market ኡ ላይ ሊገዙ ይችላሉ፣ ሊሸጡ ይችላሉ። Government ኦችም participate ያደርጋሉ። Central bank፣ hedge funds አሉ፣ individuals ኦች አሉ፣ investor ኦች አሉ። Individuals እንደኛ አይነት retail trader ኦች አለን፣ ግለሰቦች አሉ፣ investor ኦች አሉ፣ ብራቸውን invest የሚያደርጉ። እነዚህ ሰዎች ምንድነው የሚያደርጉት? Forex ላይ ወይ አንዱን currency በመግዛት፣ በመሸጥ፣ exchange በማድረግ በተለያየ ዓላማ ሊሳተፉ ይችላሉ። አንዳንዶቹ ለኢንቨስትመንት ነው። አንዳንዶቹ speculate እንደኛ Speculate እያደረጉ ገንዘብ ለማግኘት በተለያየ ዓላማ ይሳተፋሉ ማለት ነው። So ቅድም እንዳልነው እንግዲህ ወደ ጠለቅ እያለ እንምጣ። ይሄ እንግዲህ እንደ መሰረታዊ ነገር ነው። ከዚህ ምን አሁን ካነሳሁላችሁም በላይ በደንብ አስፈላጊ ሆኖ ከተሰማችሁ በደንብ forex marketing ምንድን ነው፣ historical background ኡ ምንድን ነው የሚል research ብታደርጉ እኔ እዚህ ካቀረብኩትም የበለጠ ጠለቅ ያለ ነገር ማግኘት ትችላላችሁ። እኔ የገባኝና የተረዳሁትን ማወቅ የሚገባ ከዚህ በላይ ብዙ ማወቅ ስለማያስፈልገኝ የሚያውቀውን ነገር ነው እንግዲህ ለእናንተ ያቀረብኩት ማለት ነው። Forex marketing market ላይ currency ዎች የሚሸጡበት market ነው። Currency ዎች አንዱ currency በአንዱ currency የሚሸጥበት market ነው ብለናል። Historical background ኡን አይተነዋል። Modern አሁን እኛ የምንሳተፍበት forex marketing በ100 ዓመታት በፊት የተጀመረ ነገር ነው እንጂ ዛሬ የመጣ ነገር አይደለም። Basic activity ው ደግሞ ከጥንት ጀምሮ ancient ነገስታቶች፣ መንግስታቶች ሲቋቋሙ፣ ግብይት ሲያደርጉ፣ ሲሻሻጡ፣ exchange ሲያደርጉ ጀምሮ የነበረ ነገር ነው ማለት ነው። አሁን ወደ እኛ ወደምናደርገው እየመጣን እየመጣን እንመጣለን ማለት ነው። እኛ ላፕቶፓችን ላይ ወደ ሞባይላችን ላይ እየተጠጋን እንመጣለን ማለት ነው። ራቅ አድርገን ከድሮ ታሪኩ ተነስተናል። So ወደዚህ እየቀረብን እንምጣ። አሁን ቀጣይ የምናየው ምንድነው? Currency pair ነው። እንግዲህ ቅድም እንዳልኩት ምን ብያለሁኝ? Forex marketing ማለት currency ዎች ለገበያ የሚቀርቡበት ነው። ስለዚህ exactly አንድ ሰው ግብይት ሲያደርግ ምንድን ነው የሚያደርገው ካለን አንድ currency በሌላ currency ይገዛል ወይ ይሸጣል። ለምሳሌ ቅድም በያዝነው ምሳሌ መሰረት ካየን ወደ ጃፓን የሚሄድ ሰው ፓውንድ ይዞ ከእንግሊዝ ፓውንድ ይዞ የሚነሳ ሰው ከሆነ ምንድን ነው የሚያደርገው? በዛ ፓውንድ የጃፓን የንን ይገዛል ማለት ነው። ሲተርፈው ደግሞ ሲመለስ ምን ያደርጋል አለን? ይሸጣል አለን። ስለዚህ forex marketing ላይ ግብይቶች pair pair እየሆነ ነው የሚሄደው። Currency ዎች አንዱን currency በሌላው currency መግዛት ወይም መሸጥ ነው ማለት ነው። ለ example GBP USD ማለት የፓውንድ የእንግሊዝ ፓውንድ በ USD ማለት ነው። ስለዚህ ለምሳሌ GBP በ USD ልንገዛ እንችላለን። ፓውንድን በዶላር ልንገዛው እንችላለን። ወይም ደግሞ ፓውንድን ልንሸጥ እንችላለን ዶላር ላመጣልን ሰው። Euro USD ማለት ዩሮ በ USD ጋር ያለው pair ነው ማለት ነው። USD JPY ማለት USD እና የጃፓን የን ማለት ነው። USD CHF ስንል ደግሞ USD በስዊዝ ፍራንክ ያለው pair ነው ማለት ነው። USD CAD USD ዶላር ማለት ነው። የዩናይትድ ስቴትስ ዶላር ማለት ነው። USD ያልኩ እርግጠኛ ሆኜ ሳወራ ለማታ USD ማለት US ዶላር ማለት ነው። CAD ማለት Canadian dollar ነው ማለት ነው። እዚህ USD በ Canadian dollar ስንገዛ ወይ ስንሸጠው በዚህኛው pair ነው ማለት ነው የምንገዛው የምንገበያየው። AUD USD ማለት ደግሞ Australian dollar በ USD ማለት ነው። Euro JPY፣ ዩሮ በ JPY፣ European euro በ JPY እዛው ባለው በእንግሊዝ ፓውንድ ልንገዛው ልንሸጠው እንችላለን። ዩሮ በ JPY፣ ዩሮ በ CHF፣ ቅድም እንዳልኩት የስዊዝ ፍራንክ ነው። ዩሮን በ CHF ወይም በስዊዝ ፍራንክ ልንገዛው ልንሸጠው እንችላለን። JPY CHF ፓውንድ በስዊዝ ፍራንክ ማለት ነው። ስለዚህ እንደዚህ እያደረጉ ነው የተለያዩ ሀገራት፣ የእያንዳንዱ ሀገራት currency ዎች አሉ። እነሱን እንትን እናደርጋለን ማለት ነው። ባንኮች ውስጥም እናንተ ገጥሟችሁ ሊሆን ይችላል። እያንዳንዱ ባንክ ምን አለው? የዕለቱ ለምሳሌ ኢትዮጵያ ያለ ባንክ ከሆነ በብር የዶላር ዋጋ፣ የዩሮ ዋጋ፣ የአውስትራሊያን ዶላር ዋጋ፣ የብራዚል የድርሃም ምናምን እያለ ይደረድራል። እዚህም አሁን ለምሳሌ ዱባይ ላይ ያለው ዱባይ ስትሄዱ የዶላር ዋጋ፣ የዩሮ ዋጋ፣ የምን ዋጋ ብሎ እያንዳንዱ ባንክ ይለጥፍና በዛ መሰረት ነው rate አለው እያንዳንዱ በዛ መሰረት ነው እንትን የሚያደርገው። Okay፣ currency pair ላይ እንዴት ነው የምናነበው፣ እንዴት ነው ዋጋ የሚቀመጠው የሚለውን ስታንዳርዶቹን እናያለን። Currency pair ላይ ሁለት ሆኖ ነው የሚቀመጡት ብያቸዋለሁ። የመጀመሪያ ከፊት የሚመጣው base currency ይባላል። ቀጥሎ የሚመጣው ደግሞ quote currency ይባላል። ለምሳሌ GBP USD ከሆነ base currency ው GBP ነው፣ USD ው quote currency ነው ማለት ነው። ከዛ እዚህ ጋር የሚመጣ ቁጥር አለ አይደል? ለምሳሌ ምን ማለት ነው? 1.21228 ምን ማለት ነው? GBP JPY፣ አንድ GBP JPY፣ sorry፣ አንድ ፓውንድ GBP ስንት USD ነው ማለት ነው? 1.21228 USD ነው ማለት ነው። እቺን ነገር ልድገማት።
እንግዲህ base currency ነው ብለናል። Base currency ነው GBP፣ USD ደግሞ quote currency ነው ብለናል። ስለዚህ እዚህ ጋር አሁን ለምሳሌ የተቀመጠው price ምን ማለት ነው? አንድ እዚህ ጋር በውስጥ ታዋቂነት አንድ አለች ብላችሁ አስቡ። 1 GBP 1.21228 USD ነው ማለታችን ነው። በቃ ይሄ ነው የ base እና quote currency ትርጉም። ታዲያ ዋጋ ሲቀመጥ ግን ባንክም እናንተ ስትሄዱ አይታችሁ ከሆነ ሁለት ዋጋ ነው የሚቀመጠው አይደል? ለምሳሌ የዶላር የመግዣው ዋጋ፣ የመሸጫው ዋጋ ብሎ ነው ባንክ የሚያስቀምጠው። ሁሌ የመግዣው ዋጋ ከመሸጫው ዋጋ ይበልጣል አይደል? የመግዣው የሚገዙበት ያንሳል፣ የሚሸጡበት ይበልጣል አይደል? ስለዚህ እዚህም ጋር ልክ እንደዚሁ ነው። ለምሳሌ Euro to USD አሁን እዚህ ጋር ባየን ምሳሌ ስንመለከት bid price ማለት መሸጫው ማለት ነው። ዩሮ፣ 1 ዩሮ በስንት USD ይሸጣል? በ1.1051 USD ይሸጣል ማለት ነው። Ask price ደግሞ buy የምናደርግበት ነው። ስለዚህ 1 ዩሮ 1.1053 ነው የሚገዛው ማለት ነው። ስለዚህ እዚህ market ላይ እኛ join ስናደርግ መሸጥ ከፈለግን ዩሮ የምንሸጠው በዚህ ብር ነው፣ በ bid price ኡ ነው የምንሸጠው። ዩሮን ወደ ዶላር መሸጥ ከፈለግን፣ መግዛት ከፈለግን ደግሞ ዩሮን የምንገዛው በዶላር ስንገዛው ስንል 1.1053 ዶላር ይዘን ስንመጣ ነው 1 ዩሮ የምንገዛው ማለት ነው። ይሄ ነው እንግዲህ። ቅድም እንዳልኩት ባንክ ላይ ለምሳሌ የኢትዮጵያ ያለ ባንክ ላይ ስንመጣ ዶላር መግዣ አለው፣ መሸጫ አለው አይደል? ስለዚህ የባንኩ ትርፍ ምንድን ነው የሚሆነው? ለምሳሌ 1 ዶላርን በ53 ዶላር ገዝተን በ56 ዶላር እንሸጣለን ካለ ባንኩ በ53 ከእናንተ ስትሄዱ ይገዛና ለሚሸጠው ሰውዬ ደግሞ በስንት ይሸጥለታል? በ56። 3 ብር ትርፍ የባንኩ ትርፍ ነው ማለት ነው። Spread ይባላል። እኛ ጋር ደግሞ እንደ ባንክ market ውስጥ የሚያስገቡን በኋላ እናየዋለን። Broker ኦች ናቸው፣ broker ኦች ናቸው። ያ broker ያለው ትርፍ ምኑ ነው ማለት ነው? Spread ኡ ነው ማለት ነው። አሁን እዚህ ጋር ባየነው price መግዣው ዋጋ አለ፣ መሸጫው ዋጋ አለ። ይሄ bid price፣ መግዣው ዋጋ አለ። ስለዚህ መግዣው ዋጋ ሲቀነስ የመሸጫው ዋጋ 1.1053 ሲቀነስ 1.1051 2 pip። Pip ምን እንደሆነ በኋላ እናወራለን። ምን ማለት ነው? 0.0002 ልዩነቷ የማናት? የ broker ኡ ነው ማለት ነው። ለምሳሌ 1 ዶላር 1 ዩሮ ከሆነ የተሻሻጥነው በዚህ ልክ ትርፍ ይይዝብናል ማለት ነው። 1000 ከሆነ ደግሞ በዚህ ይባዛል ማለት ነው። 100,000 ከሆነ በዚህ ይባዛል። 100,000 ከሆነ 10፣ ለምሳሌ እዚህ ጋር ባለው 2 ዶላር፣ 2 pip ሲባዛ 20 ዶላር ያተርፍብናል ማለት ነው። በኋላ ላይ እንመጣለን ስለ pip እና እንዴት calculate እንደሚደረግ። የበለጠ example ለማድረግ አሁንም እዚህ ጋር ለምሳሌ broker ኣችን window ላይ ሲቀመጥ Euro to USD እና sell price ቅድም እንዳልኳችሁ bid price ኧ ናት፣ 1.2437 ነው። Buy price ኡ ደግሞ ስንት ነው? 1.2438። ምን ማለት ነው? 1 ዩሮ ይሄ አሁን base ኡ ማን ነው? Base ኡ ላይ ያለው ፊት ለፊት ያለው ማን ነው? ዩሮ ነው። Quote currency ው USD ነው። ምን ማለት ነው? 1 ዩሮ እዚህ ጋር በውስጥ ታዋቂነት አንድ እንዳለ አድርጋችሁ አስቡና 1.24389 ዶላር ነው የሚገዛው። የሚሸጠው ደግሞ 1.2437 ዶላር ነው የሚሸጠው። 1 ዩሮ ስንሸጥ የሚሰጡን 1.2437 ዶላር ነው ማለት ነው። ይሄ ነው። በደንብ እንትን ታደርጉታላችሁ። እንግዲህ forex ላይ trading ላይ ስንቀጥል major የሆኑ currency ዎች አሉ። የሁሉም ሀገር currency አና ለምሳሌ የኢትዮጵያን ብርና እዚህ ውስጥ አናገኘውም። አሁን forex trading ላይ ትልልቅ ኢኮኖሚ የሌላቸውን ሀገራት አናገኝም። Forex marketing ላይ በጣም popular የሆኑት major currency ዎች አሉ። እነዚህ እንግዲህ እዚህ ጋር list እንዳደረግነው Euro to USD፣ GBP USD፣ USD JPY ለጃፓን የን፣ USD CHF፣ USD CAD፣ AUD USD፣ ኔዘርላንድ ዶላር ማለት ነው to USD። እነዚህ አሁን major የሚባሉት ናቸው። ሌሎችም አሉ፣ ግን እነዚህ በጣም በጣም trade የሚደረጉት እነዚህ ናቸው። Okay, so ቅድም እንዳየነው እንግዲህ base price currency ምን እንደሆነ አይተናል። Base currency ምንድን ነው ብለናል። ከፊት ያለው ነው። Quote currency ቀጥሎ የሚመጣው ዋና ነው። Pair ሆኖ ሲቀመጡ ask price ምንድን ነው አለ? መሸጫ ነው።
Bid price መግዣ ነው። Spread ደግሞ የ broker ኡ ትርፍ ነው። በሁለቱ መካከል ask price ሲቀነስ bid price ያለው ልዩነት spread ይባላል። Spread በኋላ ላይ broker ኦችን ለመምረጥ ይጠቅመናል። ለምን? Spread ኡ ትልቅ የሆነ broker በጣም ውድ ነው ማለት ነው። እዛ broker ላይ በ spread ኣቸው ልናወዳደራቸው እንችላለን። Regulate የሚደረግ ነው ምናምን ሌሎች እንትኖች ከምናወዳደርበት ውስጥ አንደኛው ስለሆነ ነው። Spread ኡ ትልቅ ነው ማለት even እዛ ውስጥ broker ላይ ሆነን አሁን raw spread የሚጠቀሙ ከሆኑ ከ session session ከሰዓት ሰዓት ይለያያል። Spread ኡ በጣም የሚሰፋበት ሰዓት አለ፣ የሚጠብበት ሰዓት አለ። ስለዚህ ስለ spread conscious መሆን አለብን። ግብይቱ ስንገባ የሚያዝብን ትርፍ ከፍ ያለ ከሆነ ከባድ ነው trading ላይ። ያንን spread አትርፈን ነው ቀጥሎ የእኛን ትርፍ የምንሰራው። ስለዚህ እሱም በኋላ trading ላይ በደንብ እናያለን። Broker ደግሞ ምንድን ነው? በኋላ ላይ በደንብ በዝርዝር እናየዋለን። Broker ኣችን ወደ market ኡ ይዞ ነው የሚገባው ወይም ደግሞ መግዛትና መሸጥ ውስጥ አሁን እዚህ market ውስጥ ገብቼ ዶላርን ወደ USD ለመሸጥ ይህ broker ነው platform የሚያመቻችልን። ወደ በኋላ እናያለን። Pip እና pipette ምንድን ነው? በጣም important ነገር ነው። በየቀኑ ወደዚህ trading ውስጥ ስትቆዩ ስለሚያጋጥማችሁ አሁን clear ሆናችሁ ካላለፋችሁት confuse እንዳትሆኑ በጣም important ነው። እንግዲህ ቅድም እንዳልነው እንግዲህ currency ዎች ነው የምንሻሻጠው ብለናል። በ forex ላይ ስንሻሻጥ ታዲያ ለምሳሌ 1 ዩሮ ወደ USD ሲሸጥ በአንዴ $1 $2 አይሆንልንም። ማነው 1 ዩሮ $2 አይገባም፣ $3 አይገባም፣ $10 አይገባም። የሚጨምረው በጣም ትናንሽ ነው። እዛች ትናንሽ ውስጥ ነው እንግዲህ ትርፍ የምንሰራው ሲቀንስ ወይም ሲጨምር። ለምሳሌ euro to USD 1.14988 ከነበረ እና nine እችኛዋ nine ከሆነች የተወሰነች fraction ጨመረ፣ አንድ pip ጨመረ እንላለን። በኋላ እናነሳዋለን። እችን ጭማሬ ነው እንግዲህ calculate እያደረግን ትርፍ የምንሰራው። So pip ምንድን ነው ካልን በ digit ውስጥ እንደዚህ ሂሳቡ ቁጥሩ ሲቀመጥ በ normal አብዛኞቹ currency ዎች exception አለ፣ በኋላ እናነሳዋለን። አብዛኞቹ ወይም exception ኑ ውጭ ያሉትን ስናይ አራተኛው digit ማለት ነው። ከ decimal point በኋላ አንድ፣ ሁለት፣ ሶስት፣ አራተኛው ምን ይባላል? Pip ይባላል። Pip ይባላል። ቀጥላ የምትመጣው አምስተኛዋ irrelevant ናት፣ ግን pipette ናት። 10 pipette ኦች አንድ pip ይሆናል። ስለዚህ እኛ የምንቆጥረው በኋላ ሂሳብ ስንሰራ ልዩነቱ የሚመጣው በ pip level ስለሆነ፣ በአራተኛው digit ላይ ስለሆነ የዋጋው የሚጨምረው ከፍ የሚለው በትልቅ ቁጥሩ ላይ እዚህ ጋር one፣ ሁለት፣ ሶስት ላይሆን ይችላል። በጣም ትልቅ ነው። እንደዛ አይነት move አያደርግም። እዚች ላይ ነው ለውጥ የሚያመጣው ወይም ደግሞ እዚህ ድረስ እዚህ ድረስ ሊመጣ ይችላል። ግን ለምሳሌ እዚህኛው ላይ ከ0 እስከ 9 ያለው 9 pip ነው። 10 ሲል እችኛዋ ትቀየራለች። 10፣ 11፣ 100 pip ልዩነት ሲሆን እችኛዋ ትቀየራለች አይደል? ለምሳሌ 1.1498 የነበረው 100 pip ቢጨምር እችኛዋ አምስት ትሆናለች ማለት ነው። 10 pip ቢጨምር እችኛዋ 98 የነበረችዋ ትጨምራለች። ወይም 10 pip ቢቀንስ 88 ትሆናለች ማለት ነው። No, sorry፣ እችኛዋ፣ sorry፣ 10 pip ቢጨምር፣ yeah, right፣ ልክ ነኝ እዚህ ጋር። ስለዚህ 10 pip ሲጨምር እቺ ዘጠኝ ትጨምራለች፣ ወይም 10 pip ሲቀንስ እቺ ዘጠኝ ስምንት ትሆናለች ማለት ነው። So pip ማለት ይሄ ነው ማለት ነው። የአራተኛው digit እዚህ ጋር እንደምታዩት አራተኛው digit 1 pip ይባላል ማለት ነው። ቅድም አሁን እዚህ ጋር ስናሳያችሁ ልዩነቱ ስንት ነው አልኩኝ? አንድ፣ ሁለት፣ ሶስት፣ አራት። የመሸጫው ላይ የመሸጫው sell price ኡ ላይ ታያላችሁ 1.1051 ነው። እዚህኛው ጋር አራተኛዋ digit three ናት። ስለዚህ ልዩነቱ ስንት ነው? Three ሲቀነስ ሁለት፣ ሌላው አንድ አይነት ስለሆነ፣ ከዚህ እስከዚህ ያለው አንድ አይነት ስለሆነ ሶስት ሲቀነስ አንድ ሁለት። ስለዚህ 2 pip ነው ልዩነቱ ማለት ነው። 2 pip ነው ማለት ነው። Spread ኡ ስናወራ ሁሌ pip ነው። ሲጨምርም ጨመረም ቀነሰ የምንለው በ pip level ነው። ስለዚህ እዚህ ጋርም ለምሳሌ ሌላ ምሳሌ ነው። እዚህ ጋር 1.274 አሁን GBP USD ነው። 0.1234 አራተኛው digit ነው። እዚህ ጋር ከዚህ ጀምረን 1 2 3 4 አራተኛው digit ነው። የዚህ አሁን የ bid price ኡ የመሸጫ ዋጋው 1.274 normal እንትን ነው፣ 274 ይልና nine ላይ ነው ያለው። ይሄ ደግሞ 1.2752 ገብቷል፣ ጨምሯል ማለት ነው። እዚህ ላይ ስንት ስንጨምር ነው የሚሆነው? ሶስት ስንጨምር ችኛዋ 9 የነበረችው ችኛዋ ማነው ችኛዋ 4 የነበረችው 5 ትሆንና ችኛዋ ደግሞ 2 ትሆናለች ማለት ነው። ስለዚህ ይህንን ሲቀንስ normal የ calculation የሂሳብ ስራ ነው። ይህን ከዚህ ስንቀንስ 0.0003 ነው የሚመጣው ስንቀንሰው እንደዚህ 0.0003 አራተኛ digit ላይ ሶስት ጭማሪ አለ ማለት ነው። ስለዚህ 3 pip ነው ማለት ነው spread ኡ። So እዚህ ጋር ደግሞ እንመጣና pipette ን ስናይ 0.01, sorry, አንድ ሁለት ሶስት አራት አምስተኛው ላይ ነው ያለ ነው። አንድ ሁለት ሶስት አራት አምስተኛው ላይ ነው ያለው። እስከዚህ ድረስ አንድ አይነት ናቸው። ከዛ እዚህኛው ጋር 54 ነው፣ እዚህኛው ጋር 40 ነው። 54 ሲቀነስ 40 ስናደርገው 14 pipette ማለት ነው። 14 pipette ማለት ምን ማለት ነው? 1.4 pip ነው። 10 pipette አንድ pip ስለሆነ 14ን ለ10 ስናካፍለው 1.4 ይሆናል ማለት ነው። ይህን ቅድም አይተናል። ይሄ ሁለተኛው አራተኛው digit ላይ ነው የሚመጣው ያልኳችሁ exception ኣቸው የሚሆኑበት ከ JPY ጋር ሲሆን ነው። ከ JPY ጋር ሲገናኝ ሁለተኛዋ pip ትሆናለች። Okay, pip የምንለው ወይም የምንቆጥረው ሁለተኛዋን digit ነው። GBP JPY ማንኛውም ከ JPY ጋር ሲጣመር፣ ከ JPY ጋር ከጃፓን የን ጋር ሲጣመር አራተኛው ጋር ሳይሆን የምንሄደው ሁለተኛውን ነው pip ብለን የምንቆጥረው። በቃ ሌላ ምንም እንትን የለውም። You see, እዚህ ጋር አሁን USD JPY ነው። Pip ብለን የምንቆጥረው የትኛው ነው? ይሄንን ነው ማለት pipette የምንለው ይሄኛው ነው። አንድ ሁለት ሁለተኛው ነው። በጃፓን የን ጋር ሲገናኝ pair የሆኑት ላይ ብቻ ሁለተኛው ይሆናል። ከዛ ውጪ አራተኛው ነው። Okay, lot size ምንድን ነው? Lot size በጣም important ነገር ነው። ይሄ በጣም ይሄንን clearly መረዳት አለባችሁ። እዚህ ጋር basic ነገሮችን በደንብ ካልተረዳችሁ በኋላ ለስራ በጣም ትቸገራላችሁ። ስለዚህ ይህንን እንረዳ ማለት ነው። ስለዚህ ቅድም እንዳልነው አሁን እንግዲህ ዋጋ የሚጨምረው በጣም ትንሽ ነው። አራተኛዋ digit ላይ ነው ትንሽዬ ለውጥ የሚመጣው ወይም አምስተኛው ላይ፣ ወይም በ pip ስናስበው 100 pip፣ 50 pip ለውጥ በጣም ትልቅ የሚባል ነው። 200ም 500ም ሊኖር ይችላል። ግን ብዙ ጊዜ trade ላይ 20 pip፣ 50 pip፣ 30 pip ነው target ልናደርግ የምንችለው። እንደዚህ አይነት ትናንሽ pip ኦችን ነው earn የምናደርገው። እንግዲህ ምን ማለት ነው? 50 pip ማለት 0.005 ዶላር ነው ያተረፍኩት ብለህ 50 pip ባተርፍ irrelevant አይሆንም። በ1 ዶላር ከሆነ trade የማደርገው። በ10 ዶላር ከሆነ ደግሞ ያ በ10 ይባዛል ማለት ነው። በ100 ቢሆን እንደዛ። ስለዚህ lot size ማለት ይህንን ትንሽዬ በጣም ትንሽዬ ቁጥር manage የምናደርግበት ወይም ደግሞ ላይ ገብተን transact ስናደርግ በትልልቅ ዶላሮች ስለሆነ ወይም በትልልቅ amount ስለሆነ የምንገባው ያንን የምንለካበት ልክ ሊትር ሜትር ምናምን እንደሚባል የተለያዩ ነገሮች ስታንዳርድ እንዳላቸው አሁን ደግሞ ይዘን ወደ ገበያው የምንገባውን ብር ወይም sorry ይዘን የምንገባውን money፣ እኛ እንግዲህ ብር እያልን ስለምንጠራ ነው፣ currency ነው ብር። ይዘን የምንገባውን ገንዘብ amount ኡን የምንለካው በ lot ይሆናል ማለት ነው። ለምሳሌ አንድ lot ነው ካልን 100,000 unit ነው ማለት ነው። ምን ማለት ነው? ዩሮ ከሆነ እየገዛን ያለ ነው ያ በ100,000 ተባዝቶ ነው ማለት ነው ወደ market ኡ ይዘን እየገባን ያለ ነው። ወይም ደግሞ ዶላርም ከሆነ በ100,000 ተባዝቶ ያን ያክል ነው ይዘን እየገባን ያለ ነው። ቅድም አሁን ያየነው 1.27 ምናምን ቁጥር ሲባዛ በ100,000 ያን ያክል ዶላር ነው ይዘን እየገዛን ያለ ነው ማለት ነው። ቅድም ለምሳሌ ያየነውን አንድ price ብናይ እዚህ ጋር ለምሳሌ እዚህ ጋር ይሄንን በአንድ lot ነው የገባ ነው ካልን ይሄንን ዶላር ይሄ ለምሳሌ ዩሮ ወደ USD bid እያደረግን ነው እንበል፣ እየሸጥን ነው ብንል 100,000 ሲባዛ በዚህ ቁጥር ነው ወደ amount of dollar ይዘን ነው ወደ ገበያው የገባ ነው ማለት ነው። በ100,000 unit ነው። ግልጽ ነው አደለ? አንድ lot ማለት 100,000 unit ማለት ነው። Mini lot ስንል ያው እንግዲህ ይህንን ከተረዳችሁ የኛው ለመረዳት ቀላል ነው። የዚህ 0.1 ነው ማለት ነው። 0.1 ስናባዛው ስንት ነው? 10,000። ለምሳሌ 10,000 ዶላር ይዤ ወደ ገበያው ስገባ 0.1 lot ነው ይዤ የገባሁት ማለት ነው። 10,000 ሲባዛ ቅድም ባስቀመጥነው ቁጥር ይዘን ዩሮን 1.27 ዶላር ሲባዛ በ10,000 ያክል ዶላር ይዘን ወደ ገበያው የገባ ነው ማለት ነው። Micro ሲሆን ደግሞ 0.01 ወይም 1,000 ነው። ምክንያቱም 1 ዶላር ላይ Trade አድርገን 50 pip ለውጥ ቢያመጣ irrelevant የሆነች ቁጥር ናት። ያችን ልዩነት ግን በ100,000 ዶላር ላይ ከሆነ የተገበያየነው በ100,000 ትባዛለች። ስለዚህ significant የሆነ ትርፍ እናተርፋለን። ለምሳሌ አንድ pip ለውጥ በአንድ lot size ከሆነ፣ በ100,000 ዶላር ይዘን ከሆነ ዩሮ እየገዛን ወይ እየሸጥን ያለ ነው። አንድ pip ልዩነት ከፍ ወይም ዝቅ ሲል እኛ 10 ዶላር ነው የምናተርፈው። አንድ lot ይዘን፣ 100,000 ዶላር ይዘን ከሆነ ወደ ገበያው የገባነው፣ 10 pip ቢሄድ 100 ዶላር እናተርፋለን ማለት ነው። በ mini ሲሆን እንግዲህ በዚህ ማባዛት ነው። Mini ሲሆን 0.1 አድርገን እናባዘዋለን። 100,000 ያልነውን 10,000 ይዘን ብንገባ ይሆናል ማለት ነው። Micro ሲሆን 0.01 ይሆናል። 1,000 ዶላር ይዘን ገበያው ላይ ገባን ማለት ነው። ወይም 1,000 ሲባዛ እዛ ጋር በተቀመጠው ሂሳብ ያክል፣ ዋጋ ያክል፣ bid price ኡ ያክል አባዝተን ሄደን ያክል ዶላር ይዘን ነው ገበያ ውስጥ የገባነው ማለት ነው። ስለዚህ ስናተርፍም ስንከስርም በዚህ በ1,000 እየተባዛ ነው ማለት ነው። ያደረገው ለውጥ የ pip ኡ ያደገው ወይም የወረደው ሲባዛ በ1,000 ሆኖልን ነው ትርፍ የምናተርፈው። 10 pip ጨምሮ ከሆነ 10 pip ላይ ያገኘናት ትርፍ 0.002 ነው። 10 pip 0001 ከሆነ እሷ ሲባዛ በ10,000 ሆና ነው ማለት ነው የምትመጣው። ምን ማለት ነው? ለምሳሌ እኛ 100 ዶላር ይዘን ዋጋ የጨመረው ዶላር በ1 ብር ቢጨምር፣ ለምሳሌ በ1 ብር ቢጨምር 100 ዶላር ይዘን የምናተርፈው ስንት ነው? 100 ብር ነው። 1 ዶላር ከያዝንስ የምናተርፈው 1 ብር ነው የጨመረው ስንት ነው? 1 ዶላር ነው። 1,000 ዶላር ይዘን ቢሆንስ 1 ብር ነው የጨመረው፣ እኛ 1,000 ትርፍ ይሆናል ማለት ነው። 100,000 ዶላር ይዘን ቢሆንስ 1 ዶላር የጨመረው፣ 1 ዶላር በ1 ብር የጨመረው 100,000 ብር እናተርፋለን ማለት ነው። That's it። ስለዚህ ለውጡ እንደዚህ በአንድ በምናምን ስላልሆነ በዜሮ በ pip level ስለሆነ በትንሽዬ ብር፣ በትንሽዬ ገንዘብ ገብተን ገበያው ላይ ገንዘብ make ማድረግ አንችልም። ስለዚህ በ lot እያባዛን በዚህ ያክል ብር ነው ይዘን የምንገባው። እንዴት ከይህን ብር ሁሉ ይዘን ወደ market ኡ እንገባለን? በኋላ እናወራለን። 100 ዶላር ይዘን ወይም 500 ዶላር ይዘን እንዴት በ100,000 እንነግዳለን? በኋላ እናወራለን። ይህንም ቅድም እንትን ያደረግነውን እንግዲህ በዚህ ነው የምናባዛው ማለት ነው። ለምሳሌ ቅድም እንዳልኳችሁ በ100,000 unit Euro USD ብገባ ወይም በአንድ lot ስገባ ምን ማለት ነው? 100,000 ሲባዛ በዚህ ዶላር ያክል ዶላር ይዤ ነው የገባሁት ማለት ነው። 114,000 ዶላር፣ 114,900 ምናምን ዶላር ይዤ ነው የገባሁት ማለት ነው። ወደ market ይዤ ነው የገባሁት ማለት ነው። ከዛ አንድ pip ሲጨምር በዛ ልክ እየተባዛ ገንዘብ አገኛለሁ። ስለዚህ lot size ከ pip ጋር ነው እያያዝን የምንሄደው ማለት ነው። ለምሳሌ standard lot ላይ 100,000 ዶላር ነው አልኩ። 100,000 ነው unit የሚመጣው አልኩ። አንድ volume ይባላል። አንድ volume እንለዋለን። አንድ standard lot ነው ማለት አንድ volume ነው ማለት ነው። 100,000 unit ነው ማለት ነው። አንድ pip ልዩነት በአንድ lot size ከሆነ ከፍ ወይም ዝቅ ያለው ለውጡ በ cash እኛ በምናውቀው ትርፍም ኪሳራችንም 10 ዶላር ነው። ለምሳሌ እኛ buy ብለን ገብተን ዋጋው 10 pip ቢጨምር 10 ሲባዛ በ10 100 ዶላር እናተርፋለን ማለት ነው። እኛ ባልነው አቅጣጫ ከሄደ፣ እኛ ባልነው አቅጣጫ ሳይሆን በተቃራኒ 10 pip ወደ ታች ቢወርድ 10 ዶላር ሲባዛ በ10 100 ዶላር እንከስራለን ማለት ነው። የገባነው በ0.1 ከሆነ ደግሞ፣ በ0.1 lot size ከሆነ የገባነው፣ አንድ pip move ሲያደርግ የምናተርፈውም ወይም የምንከስረው ስንት ነው? 1 ዶላር ነው እያለ ይቀጥላል። 10 ሳንቲም ምናምን። በተለይ ትንሽ account ካለን በትልቅ lot መግባት ኪሳራ ነው የሚሆነው። ለምሳሌ 100 ዶላር ከሆነ account ኣችን ውስጥ ያለው በአንድ lot size ከገባን 10 pip market ኡ ወደ ላይ ቢሄድብን ወይ ወደ ታች ቢሄድ፣ ከኛ አቅጣጫ በተቃራኒ ቢሄድብን 100 ዶላሩ እዛው ላይ ይከስራል ማለት ነው።